ያለን ዋናው ችግር ምን እንደሆነ ታውቃለህ? ህዝብ ሲሰቃይ ማለት ነው ዝም የምትሉት እናንተ it's because ዝም ብለዋል ስላላችሁ ነው። እንዴት የሚያደርጋችሁ እኛ እናንተ ስትጎዱ ዝም ስላለን እኛ እናንተ ስንጎዳ ዝም ማለት አለባችሁ?
No way. Bro, by the way አሁን አቋሜ ልንገርሽ።
ሁለተኛ ደግሞ ማለት ነው ሁለተኛ
እሺ።
ትግራይ ውስጥ ጦርነት እየተከናወነ ነው። ህብረተሰቡ እየተፈናቀለ ነው እና ሰዎች እነዚህ ፋኖዎች ትግሬውን እየጨፈጨፉ
አንድ መልሼ እደውላለሁ በያት።
ነው። Blind ናችሁ ለነሱ ነገር። ምክንያቱም እኛ ዝም ስላለን እኔ ሚኪ አለም ቤንሻንጉል ጉሙዝ ውስጥ 200 ሰው ሲገደል ምንም ስላላለ አሁን ግን ትግሬ family ው ሲገደልበት ሚኪ ሲጮህ ጁንታ ነው ማለት ነው። That's the mindset we have.
Bro, የሆነ ነገር ልጠይቅሽ። እሺ፣ ታምናለህ በእንትን በ TPLF ኦች ንጹህ ናቸው ብለህ ታምናለህ?
ምን?
TPLF ኦች ንጹህ ናቸው ብለህ ታምናለህ?
እንዴት ነው ማምነው እንዴ?
ቆይ፣ አዎ ብቻ አይደለም።
አይደለ አይደሉም።
አይደሉም አይደለ? እሺ፣ ሀገር እንደሚረብሹ እንደሚበጠብጡ ታውቃለህ? አዎ አይደለም? ሚኪ፣ ይሄን ብቻ መልሽልኝ።
እሱ part ማለት ነው።
አንዴ ከዛ ሰማሁሽ እኮ እስካሁን ሚኪ፣ እስካሁን እኮ ሰማሁሽ። አሁን ደግሞ መልሽልኝ።
እሱ part መጣራት አለበት አባቴ። የእውነት ኢትዮጵያን ማን እየበጠበጣት እንደሆነ አይታወቅም።
ስለአሁኑ 3 ዓመት አይደለም የማወራው።
ማለት ነው። ብልጽግና TPLF ካለ ብቻ ነው ብልጽግና ነው ብለህ የምታምነው bro።
ስለአሁኑ 3 ዓመት አይደለም የማወራው ሚኪ። Bro, አንዴ ቆይ። ስለአሁኑ 3 ዓመት አይደለም የማወራው። ድሮ እንደዚህ አይነት በጣም shit የሆኑ ስራዎች እንደሚሰራ ታውቂያለሽ። ይሄን ታውቃለህ አታውቅም?
ምን?
ድሮ 27 ዓመት ምናምን በጣም አስጠይ ስራዎች ይሰራ እንደነበር ታውቃለህ አታውቅም? እሱም ብቻ ሚኪ፣ አዎ ወይ አይደለም?
አውቃለሁ፣ በጣም አውቃለሁ። የሸገር ልጅ
በቃ ስለዚህ አይ ሚኪ፣ ወንጀለኞች እስከሆን አወራሽ እኮ፣ አወራሽ እኮ፣ ላውራ ሚኪ።
ሲነግሩኝ ነው ያደግነው። ጥያቄሽን እኮ እየመለስኩልሽ
እኮ እና ጥፋተኛ እንደሆኑ እያወቁ ማለት ነው። መጀመሪያውንም ይሄ ሁሉ ብጥብጥ እኮ እንዳይነሳ አንድ ሁለት ሰዎች አሳልፋችሁ ስጡ የተባለው ጊዜ no ተባለ። እዛ ሆኖ ሀገር እየበጠበጡ ባለበት ሰዓት እንዴት ነው ቢያንስ ሚኪ ለምጣዷ ተብሎ እኮ አይጧ አትነካም ተብሏል። ገብቶሻል? ምጣዱ እንዳይሰብር ተብሎ እነዛ ሌባዎች እንዳይነኩ ተብሎ የትግራይ ህዝብ ተከብሮ ቢያንስ የ3 ዓመት ጦርነት የሚባል ነገር አልተጀመረም። ግን ጦርነቱን የጀመሩት እነሱ ናቸው። አምነዋል እኮ ጦርነቱን የጀመሩት እነሱ እንደሆነ አውቋል። ብቃት አለኝ ብለው ጀምረውታል። ታውቂያለሽ? ብቃት አለኝ ብለው እስከጀመሩ ድረስ ሰውየው ሳይፈልግ ነው የገባው እዚህ ነገር ውስጥ። እንዴ እንመክታለን ብሎ ነው አይደል ሰውየውን የነካኩት። ታዲያ ሰውየው ምን ያርግ እንዴ?
ይኸውልህ
ሰላም ለማስከበር አንተ የራስህ መከላከያ ሲል ዝም ብለህ ታያለህ እንዴ?
እነዚህ ነገሮች በ independent በሆኑ ሰዎች investigate እስከሚደረጉ ድረስ በዛ ላይ እርግጠኛ መሆንን ማውራት አንችልም። Like
Bro, አምኗል እኮ ሰውየው። ሰውየው እኮ ራሱ እኮ ሚዲያ ላይ ወጥቶ
ነገሮች እንዳለ ነው ጭንቅላት ውስጥ። How do you know ሀገር እየበጠበጡና እንዳልነበረ እንትናቸው እዛ ትግራይ
ሚኪ አምኛለሁ እኮ አልክ አንተ ራሱ እኮ።
እ?
አንተ ራሱ እኮ አምኛለሁ አልክ። ሲቀጥል ደግሞ ሰውየው ራሱ ወጥቶ እኛ ራሳችንን ጥቃት መጀመሪያ መሰንዘር የጀመርነው ብሎ እኮ አምኗል ሰውየው። ማንም እዚህ ጋር እኮ በራሱ አፍ እኮ ነው ያወራው።
አንተ የሰማኸው ታሪክ እንደዛ ነው። አንተ የሰማኸው ታሪክ እንደዛ ነው። እኔ ደግሞ ልንገርህ የሰማሁትን ማለት ነው።
Okay, go ahead፣ እሺ።
So ጀለስ ብራቸውን ምናምን ነገር ይዘጋዋል አይደል?
ማለት?
ብር ወደ ትግራይ እንዳይገባ መንገዶች ምናምን ተዘጋግተው ነበር። ቁልፍልፍ አድርጓት ነበር ትግራይ በቃ decay ማለት ነው እዛው።
መቼ? መቼ?
አብይ ታውቀዋለህ። He did that shit right before the ከጦርነቱ በፊት፣ right?
አውቃለሁ፣ ግን ብር እንዳይገባ ምናምን የተባለውን stuff አላውቅም።
ጊዜ ማለት ነው። አስተውለሽ ከሆነ ብር ልከንላቸዋል ብሎ ነበረ አብይ።
Okay፣ የጦርነቱ ቀን መጀመሪያ ቀን ሲጀመር።
አዎ። የዛኔ ግን ማለት ነው አብይ የትግራይን የ military ቦታዎች ለመያዝ የራሱን ጀነራሎች ልኮ ነበረ ከብሩ ጋር ማለት ነው።
Okay፣ እሱ ነው ጉዳዩ።
Listen፣ ከብር ጋር የራሱን ጀነራሎች ልኮ ነበረ አብይ ማለት ነው ወደ ትግራይ እና ያው በብር ነገር እንትን ሊል ማለት ነው። እና እነዛ ጀነራሎች የ military base እየሄዱ እነሱ run ሊያደርጉ ማለት ነው። የብልጽግና ጀነራሎች ናቸው እና እነዛን እንዳትልክ ብለውት ነበረ TPLF ማለት ነው። So እነዛ ብሩን ተቀብለው ጀነራሎቹን መለሷቸው።
ሚኪ
ከዛ ጀነራሎቹ
How do you know? እንዴት ልታውቅ ቻልክ ይሄንን?
መለሷቸው ወደ ትግራይ፣ ወደ ላካቸው ማለት ነው። ወደ ትግራይ መልሶ የ TPLF ተቀበላቸው።
በምን አወቅ ይሄንን ሚኪ አንዴ?
ከዛ በኋላ ነው የ military base attack ተደርጓል፣ ጦርነት ከፍተናል ምናምን ያሉ። ሁለታችንም የሰማ ነገር ነው የምናወራው፣ የተረጋገጠ ነገር የለም። Don't like 100% sure like የእናንተ confidence በጣም ነው የሚገርመኝ። በቃ እርግጠኛ ሆናችሁ ነው የምታው ለብልጽግናን ስትደግፉ ማለት ነው። You know በቃ he's not lying። በጣም እኔስ በጣም በቃ እውነተኛ እርግጠኛ ናችሁ he's not lying። በቃ ግን የሚገርምህ በጣም በጣም የሚዋሸው ውሸት በጣም ነው የሚገርምህ። እሱ ብቻ ሳይሆን የእሱ outlet ኦች ኢቢሲ release የሚያደርጋቸው ፎቶዎች image search የሚባል ጉግል ላይ ማለት ነው። Image search ብለህ ጉግል አድርገህ
I know, I know፣ አውቀዋለሁ።
ላይ እንትን አድርጋቸው እና ኢቢሲ የሚሰጥህን ፎቶዎች image search አድርግ እስቲ ምን እንደሚያመጣልህ፣ ከ2 ዓመት post የተደረገ post፣ ከአንድ ዓመት በፊት የመጣ።
በነገራችን ላይ ይሄ ነገር ያለ እኮ ነው ሚኪ። ምን መሰለሽ፣ አሁን ብሔራዊ ቴሌቪዥን ለገዢው ፓርቲ ማዳላቱ አይገርምም። ምክንያቱም ያለ ነገር ነው፣ እስከዛሬ የሚኖርንበት ነገር ነው። 27 ዓመት የነበረ ነገር ነው። አሁንም ቢደረግ አይገርምም።
በእናትህ አይገርምም ምናምን አትበል። በጣም ነው የሚገርመው።
እንዴ አንተ ለምን 27 ዓመት ኧረ እንደዛ ኢቲቪ ሲያሽቃብጥ አልገረምህም?
ህይወት እኮ የሚያልፈው በዚህ ምክንያት እኮ ነው። በእነዚህ ሚዲያ ምክንያት እኮ ነው የብዙ ሰዎች ህይወት የሚያልፈው። የአማራ ህዝብ ማለት ነው ተነስቶ ደም መላሽ ደም መላሽ ፋኖ ምናምን የሚልበት ምክንያት ኢቢሲ የህዝቦች በአሰቃቂ ሁኔታ ተገደለ ስለሚለው እኮ ነው። የነሱ እንትን እኮ ነው ይሄን ሁላ ህዝብ እየጨረሰው ያለው።
Okay፣ ለማንኛውም ሚኪ ምን መሰለሽ፣ አንቺም ስሜታዊ ሆነሻል። በራስሽ በኩል የምታስቢው ነገር አለ። ራስን አሳምን እንትን ብለሃል። ብቻ ይሄ ነገር አንድ ቆይ ሚኪ ላውራ፣ ብቻሽን አታውሪ ወይ ልውጣ እንዴ?
አይደለም።
ብቻሽን ካወራሽ በቃ ምን ላድርግ?
እሺ ውጪ bro፣ አሳምነኝ።
እሺ።
ውጣ፣ ቻው። አሳምኑኝ እንዴ፣ try. It doesn't make sense. It's because እኛ አሁን the reason why I'm so emotional and building up right now, it's because it's surprising, like በጣም የምታስቡት መንገድ ማለት ነው በጣም surprise የሚያደርገው። በቃ like ጥያቄ የሚባል ነገር ጭንቅላቶች ውስጥ አልተፈጠረም። I think እንደ ሃይማኖት ነው የምናየው የኛ እንትን ማለት ነው። ችግራችን እንደዛ ነው። ፖለቲካን እንደ ሃይማኖት ነው የምናየው። በቃ ከቤተሰብ ነው የምንወርሰው። የሆነ በቃ የሆነ ደርግ ምናምን ነገር ከሆነ ቤተሰባችን የሚደግፍ የነበረው ዘላለማችንን በቃ የሆነ የደርግ አስተሳሰብ። የና ኢትዮጵያዊ ምናምን የምትሏት ነገር በጣም በጣም ጥያቄ ምልክት ውስጥ ገብታለች ለእኔ። ምክንያቱም እናንተ celebrate ስታደርጉ ሰዎቹ እየሞቱ ነው፣ እያለቁ ነው ያሉት፣ እየተዘረፉ ነው፣ rape እየተደረጉ ነው ያሉት፣ እየተደፈሩ ነው ሰዎች። ደግሞ የሚገርማችሁ ማለት ነው አንድ ነገር እንድታስቡ የምፈልገው ማለት ነው፣ የትግራይ ህዝብ ለምንድን ነው ወደ አማራ የማይሰደደው? ለምንድን ነው ወደ ሶማሌ የሚሰደደው? የእውነት የአማራ ህዝብ የትግራይ ህዝብን save እያደረጋቸው ከሆነ ማለት ነው፣ የአማራ ህዝብ የትግራይ ህዝብን save እያደረገው ከሆነ ለምንድን ነው የትግራይ ህዝብ ወደ አማራ ማይሸሸው? ለምንድን ነው ወደ ሶማሌ? ሶማሌ ይቀርባቸዋል ከኢትዮጵያ። Wagwan አንቺ ሰው፣ እንዴት ነሽ አባቴ?
ሰላም ነው።
ነሽ?
ምንድን ነው?
ፋኖ ፋኖ ወንድሜ፣ ፋኖ ወንድሜ ይላል እንዴ አዲስ ሰው። የ600 ማይካድራ ውስጥ የተገደሉ አማራዎች ጊዜ ማለት ነው በጣም በጣም ተሰምቶሽ አይቼ ነበር እና I feel that በጣም feel አድርጌዋለሁ። አንተ feel ያደረግከው የዛኔ ያደረግከው ስሜት ማለት ነው አሁን እኔ feel እያደረግኩት ነው ለህዝቤ ማለት ነው። ገብቶሻል? ግን at the same time the reason why ከአንተ ጋር ያልጮህኩበት ምክንያት ማለት ነው አንደኛ መመለስ አልችልም። አሁን ምናልባት aware ሰውን ልናነቃቃው እንችላለን። ምናልባት ግን የሞቱትን ሰዎች በትግራይም በኩልም በአማራም በምንም ይሁን ስለነዛ ሰዎች ያው sad ትሆናለህ ምናምን በቃ ሰው ኢንስታግራም ላይ post ካላረግ የሚሰማ አይመስለውም። You get what I'm saying? እና ለዛ ነው ምንጮኸው ያለ ነው። አሁን እየሞት አሁን ሰው እየነው ነው የምንለው ያለ ነው። ገብቶሻል?
የት ነው ሰው እየሞተ ያለው አሁን?
ትግራይ ነው።
የሚገደሉት በማን ነው አሁን? ሰው መንግስት ነው እየገደላቸው ያለው ወይስ ሰው ለሰው እየተጨረሰ? Civil war ነው?
ያሉት። It's like የኢትዮጵያ መከላከያ ሰራዊት ማለት ነው።
ፎጣ ለባሾች እነማን ናቸው?
በእርግጠኝነት መናገር የምፈልገው ነገር አብዛኛዎቹ፣ I can say this፣ አብዛኞቹ ለኢትዮጵያ ነው የሚቆሙት። ለኢትዮጵያም ሲቆሙ ነበረ። እስካሁን ድረስ ኢትዮጵያውያኖችን መጉዳት ቢፈልጉ ኖሮ
ግዴታቸው ነው። ለኢትዮጵያ ለመቆም እኮ ግዴታቸው ነው።
ተደራጁ ማለት ነው።
ግዴታቸው ነው። ለኢትዮጵያ መቆም እኮ ግዴታ ነው። መጀመሪያ ሰራዊቱ ሊያገለግል የገባው ለኢትዮጵያ ነው እንጂ።
Yeah፣ ግን እኔ የማይመቸኝ ማለት ነው እኔ የማላማበት ባልሆነ።